ውድና የተከበራችሁ በመላ ዓለም ያላችሁ ወዳጅ ወገኖቼ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ያድርግላችሁ። በልጅ ተባረኩ። ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ። ያሰባችሁበት ድረሱ። በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። ሁላችሁንም እግዚአብሔር ያክብርልኝ። ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እግዚአብሔር ያክብርልኝ። አመሰግናለሁ። እግዚአብሔር ይስጥልኝ ስለምታበረታቱኝ። ይችን ሰዓት ይችን ቀን የሰጠን ልዑል እግዚአብሔር የድንግል ማርያም ልጅ ክብር ምስጋና ይግባው። ዛሬ ይዤላችሁ የመጣሁት ደግሞ ማለት ነው ትርፍ አንጀት ከትልቁ አንጀት ጋራ ተያያዘ ምን አይነት የትርፍ አንጀት በሽታ ምን አይነት ነው፣ ከትልቁ አንጀት ጋር ምን ያህል ተያያዥነት አላቸው የሚል ነው። እንግዲህ ወደ ቪዲዮ ወደ ንባቤ ስገባ ትርፍ አንጀት ከትልቁ አንጀት ጋራ ተያያዥ ወይንም የተጠባበቀ የጣት ቅርጽ ያለው ትንሽ ከረጢት ነው። በታችኛው የሆድ ክፍል በስተቀኝ በኩል ትንሹ አንጀት ከትልቁ አንጀት በሚገኝበትም ወይንም በሚጣበቅበትም በመተግበር ላይ ይገኛል። በመተግበር ላይ በሚጣበቅበት በመስተግበር ላይ ይገኛል። የትርፍ አንጀት ህመም እንዴት ይከሰታል? የትርፍ አንጀት በሽታ ወይንም የሚከሰተው ትርፍ አንጀታችን ሲቀላ፣ ሲያብጥ ወይንም በኢንፌክሽን ሊከሰት ይችላል። አብዛኛው ጊዜ ይህ የሚከሰተው በትርፍ አንጀት ውስጥ ባለው መዘጋት ምክንያት ነው። ይህም መዘጋት ደግሞ በባክቴሪያ በትርፍ አንጀት ውስጥ እንዲከማቹ ለማድረግ ይችላል። ትርፍ አንጀት መዘጋት በሰገራ ድርቀት፣ በሆድ ውስጥ ጥገኛ ትላትሎች፣ እብጠቱ በቁስል አካል ወይንም በካንሰር እንዲሁም በኢንፌክሽኖች ምክንያት ሊሆን ይችላል። የትርፍ አንጀት ህመም ምልክቶች ማቅለሽለሽ እና ማስመለስ፣ ከእምብርት አካባቢ የሚጀምር እና ወደ ታችኛው የሆድ ቀኝ ክፍል የሚወርድ የህመም ስሜት፣ የምግብ ፍላጎት ማጣት ወይንም መቀነስ፣ ትኩሳት፣ አየር ፈስ ወይንም ሰገራ ለማስወጣት ወይንም ለማስወገድ አለመቻል መቸገር፣ እንዲሁም ለመንቀሳቀስ መቸገር የትርፍ አንጀት ህመም ምልክት ናቸው ሊሆኑም ይችላሉ። የትርፍ አንጀት ምርመራ ምን ይመስላል? ሕክምናው ታሪክ እንደሆነ የሆድ ህመም ያሉ ምልክቶች የአካል ምርመራ በታችኛው ቀኝ የሆድ ክፍል አካባቢ የሚከሰት ህመም እና ሆድ መጠጠር፣ የላብራቶሪ ምርመራ፣ የደም እና የሽንት ምርመራዎች የመሳሰሉ ምርመራ፣ ultrasound፣ CT scan እና MRI ሊሆኑ ይችላሉ። የትርፍ አንጀት ህክምና ምንድን ነው? ቀዶ ህክምና ትርፍ አንጀትን ማስወገድ። የትርፍ አንጀት በሽታ በመደበኛ ህክምና በቀዶ ጥገና ትርፍ አንጀትን ቆርጦ ማስወገድ ነው። Laparoscopy እና Whipple ዘዴዎችን በብዛት ጥቅም ላይ ይውላሉ። አንቲባዮቲክ መድኃኒቶች መውሰድ ኢንፌክሽኑን ለማከም ወይንም ለማስተካከል ቀዶ ጥገናውንም ህክምና ከመደረጉ በፊት አንቲባዮቲክ መድኃኒቶችን በደም ስር ውስጥ ይሰጣሉና ፈሳሹንም በመምጠጥ ወይንም በማስወገድ አስፈላጊ ከሆነ ትርፍ አንጀት ከተቀደደ ወይንም ከፈነዳ እና ፈሳሹ ከተፈጠረ ቀዶ ጥገናን ከመደረጉ በፊት ፈሳሹን በመርፌ በመጠቀም ማስወጣት ወይንም ማስወገድ አስፈላጊ ነው። ምክንያቱም ይህን አይነት ምግብ፣ መጠጥ ወይንም ህመም ለማስታገስ የሚወስዱት የቤት ውስጥ መድኃኒቶች እንዳይወስዱ ይመከራል። ይህም ያበጠው የትርፍ አንጀት እንዳይፈነዳ ይረዳል። ቀዶ ጥገና ሕክምና ከማድረግ በኋላ በ12 ሰዓት ውስጥ እንቅስቃሴ ማድረግ ወይንም መራመድ ይቻላል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ብዙውን ጊዜ አሁን እንደዚህ አይነት በሽታዎች አሁን እኛ አረብ ሀገር ያለን የማዳም ቅመሞች ነው የምትሉት ስማችን ማለት ነው። እኛ ብዙውን ጊዜ ለእንደዚህ አይነት ነገር ከባድ ስራ በምንም በብዙ ነገር ልንጋለጥ እንችላለን። ሆኖም ግን ምርመራውን እናገኘዋለን። ብዙዎቹ ህይወታቸውም ያልፋል ወይ እዛ ውስጥም ተደብቆ ወደ ሌላ ነገር ተቀይሮ ብዙ ችግር የሚደርስባቸው ሊኖሩ ይችላሉ። እግዚአብሔር ግን ከእንደዚህ አይነት በሽታ ይሰውረን እና አንዳንድ ነገሮችን ምልክቶቹን እንዲህ ያሉትን ነገሮችን ስታዩ ደግሞ መታከም የሚችል ይታከማል። መታከም የማይችል ደግሞ ያው እንግዲህ ቁርጡን አውቆ ቶሎም ወደ ሀገሩ ገብቶ የመታከሙን እድሉን ለሚያማክረውም ሰው ደርሶለት የሆነ መፍትሄ ይፈጠራል ማለት ነው። ውድና እየተከበራችሁ ቤተሰቦቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁትን ቪዲዮ ይሄን ይመስላል። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ። ከልብ ነው የማመሰግነው። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like በማድረግ ቪዲዮውን አግዙን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። አመሰግናለሁ።